መድፈኞቹ ኤቨርተንን የሚያስተናግዱበት ተጠባቂ ጨዋታ ነው። አድማጮቻችን፣ እንደ ኦፕታ ሱፐር ኮምፒውተር ግምት ከሆነ 72% ለአርሰናል የማሸነፍ እድሉን ሰጥቷል። ለአርሰናል 102 ጊዜ ኤቨርተንን ማሸነፍ ችሏል። ኤቨርተንን ከሜዳቸው ውጭ ነው እንግዲህ የሚጫወቱት። ኤቨርተን ባለፉት ከሜዳቸው ውጭ ሶስት ጨዋታዎች ላይ ጎል ማስቆጠር አልቻለም። ይህ እንግዲህ ምን ያክል ኤቨርተን ደካማ ብቃት ላይ እንደሚገኙ የሚያሳይ ነው። ባለፈው ሳምንት በጉዲሰን ፓርክ መርሲሳይድ ደርቢ ነበር። ያንን ጨዋታ አለማድረጋቸው ለኤቨርተኖች እንግዲህ ከ10 ቀናት በኋላ ይህንን ጨዋታ እንደሚያደርጉ የሚጠበቅ ነው የሚሆነው። አርሰናሎች በእነዚህ ጨዋታዎች መካከል ፉልሃምንና ሞናኮን መግጠማቸው የሚታወስ ነው። ነገር ግን በኤምሬትስ መደረጉን ተከትሎ ይህንን ጨዋታ ለማሸነፍ ለአርሰናል በጣም ሰፊ እድል ተሰጥቶታል። አርሰናሎች ኖቲንግሃም ፎረስትን፣ ዌስትሃምንና እንዲሁም ደግሞ ማንቸስተር ዩናይትድን በተከታታይ ሶስቱን የፕሪሚየር ሊግ ጨዋታዎች ካሸነፉ በኋላ አንድ አቻ ወጥተዋል። ያ ደግሞ በክራቨን ኮቴጅ ከፉልሃም ጋር ነው። ያ ከዛ ውጤት ለመመለስና ይህንን ጨዋታ ማሸነፍ የሚጠበቅባቸውና ግድ ይላቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Like፣ share፣ comment፣ subscribe በምታደርጉበት ጊዜ ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe አድርጉ። ከዛ ውጭ ደግሞ comment መስጫ box ላይ የውጤት ግምታችሁን አስቀምጡልን። ባለፉት ስድስት ጨዋታዎች አርሰናል ምንም ሽንፈት አላስተናገደም። ያ እንግዲህ ጥሩ ብቃት ላይ ተመልሰው እንደመጡ የሚያሳይ ነው። በቻምፒዮንስ ሊጉ 3-0 ማሸነፋቸው አስፈላጊ ነበር። ያንን ማድረግ ችለዋል። በኤምሬትስ አርሰናል በ2024 81% የማሸነፍ ብቃት ላይ ይገኛል። 13 አሸንፎ ሁለት አቻ ወጥቶ አንዴ ብቻ ነው መሸነፍ የቻሉት በፕሪሚየር ሊጉ። ይህን እንቅስቃሴያቸውን ማስቀጠል የሚጠበቅባቸው ነው የሚሆነው። በ2007 ዓመተ ምህረት ነበር እንግዲህ 84% የማሸነፍ ንጻሬ ነበራቸው። ከ19 ጨዋታዎች 16ቱን ማሸነፍ ችለው ነበር። አርሰናል በአጠቃላይ በቻምፒዮንስ ሊጉ ሞናኮን በገጠሙበት ጨዋታ ላይ ሁለት expected goal ነበረው። ከዛ ውስጥ ግን ሶስቱን ማስቆጠር ችሏል። አሁንም አርሰናል በቆሙ ኳሶች ላይ የተሻለ እንግዲህ የፕሪሚየር ሊጉ ተፎካካሪ ቡድን እንደሆነ የሚያሳይ ነው። 23 ጎሎችን ከአምና ጀምሮ ማስቆጠር ችሏል። ይህ ጥሩ እድል ነው የሚባለው። ባለፉት ሶስት ጨዋታዎች ደግሞ አራት ጎሎችን ማስቆጠር ችሏል። የማንቸስተር ዩናይትዱን ሁለት ጎል ጨምሮ ካስቆጠሩት አራት ጨዋታዎች ውስጥ በምታዩበት ጊዜ ግን እንግዲህ በጣም ውድ ውድ የሆኑ ነጥቦችን ማምጣት ችለዋል። ያ ደግሞ አስፈላጊ ሆኖ ይታያል። በአርሰናል እንግዲህ ይህንን የቆሙ ኳሶችን የመጠቀም አቅማቸውን ማጎልበት የሚጠበቅባቸው ይሆናል። ነገር ግን ኤቨርተኖችን በዚህ በኩል የሚዳከሙ ቡድኖች አይደሉም። ኤቨርተን እንግዲህ ሶስተኛ የሚገኝ ነው 15 ጎሎችን በማስቆጠር። ኤቨርተን በአጠቃላይ ከቆሙ ኳሶች የሚያስቆጥረው ጎል ኤቨርተን ከሚያስቆጥራቸው ጎሎች ውስጥ 57 ፐርሰንቱን የሚይዝ ይሆናል። ኤቨርተን እንግዲህ በአንድ ዓመት ውስጥ ሰፊ የሆነ ይህንን ያክል የቆመ ኳስ ላይ በጣም ጥገኛ የሆነ ቡድን ሲያጋጥም እንግዲህ ለመጀመሪያ ጊዜ አይደለም። ከዚህ በፊት ዌስት ብሮም በ2014/15 61% የሚያስቆጥሯቸው ጎሎች ከቆሙ ኳሶች ነበሩ። ኤቨርተን 57% ነው። ስለዚህ አርሰናሎች መከላከሉ ላይ፣ የቆሙ ኳሶችን መከላከል ላይ ጠንክረው መስራት የሚጠበቅባቸው ነው የሚሆነው። ከዚህ በፊት እንግዲህ በጉዲሰን ፓርክ ወልቭስን 4-0 የመጨረሻ ጨዋታቸው ነበር ሲያሸንፉ። ከዛ በኋላ የሲያን ዳይክ ቡድን አላሸነፈም ወይም አልተጫወተም ሌሎች ጨዋታዎችን። ባለፉት ሶስት የሜዳ ውጭ ጨዋታቸው ግን ኤቨርተኖች በጣም ተቸግረዋል። 42 shot ኦችን አድርገው 3.26 expected goal ኑሯቸው ምንም ጨዋታዎችን አለማሸነፍ መቻላቸው የሚያሳዝን ነው። ከዛ ውጭ ደግሞ በህዳር ወር ብቻ በምናይበት ጊዜ ከሜዳቸው ውጭ እንግዲህ ምንም ጎል አላስቆጠሩም። ከዚህ በፊት ከ2 ዓመት በፊት ይህ የኤቨርተን ቡድን እንደዚሁ አይነት ሪከርድ ነበረው። ከሜዳ ውጭ ብዙ ጎልን ባለማስቆጠር ይህንን ሪከርዳቸውን ማሻሻል የሚጠበቅባቸው ይሆናል። ኤቨርተን እንግዲህ ከሜዳቸው ውጭ 2024 ካለ ጀምሮ ማሸነፍ የቻሉት ኢፕስዊች ታውንን ብቻ ነው። ከዛ ውጭ ባሉት ጨዋታዎች ስድስት አቻ ወጥተው ዘጠኝ ጊዜ ተሸንፈዋል። ይህ ደካማ የሆነ የኤቨርተን ብቃት ነው። አምና አርሰናል በፕሪሚየር ሊጉ የመጨረሻው ጨዋታ ኤቨርተንን ነበር የገጠመው። 2-1 ያሸነፈበት ጨዋታ የሚረሳ አይደለም። ያለፉትን ስድስት ጨዋታዎች ራሱ ኤቨርተን ያሸነፉት ስድስቱን ከደረጃው ይሄ የመጨረሻዎቹን bottom of the league የምንለው ወይም ደግሞ ከደረጃ ሰንጠረዡ በታችኛው የሚገኙትን ቡድኖች ነው ማሸነፍ የቻለው። Top three ቡድኖችን ካላሸነፈ 39 ጨዋታዎች ሆኖታል። ይህ እንግዲህ ደካማ ብቃት ነው። በአርሰናል በኩል ዚንቼንኮ፣ ካላፊዮሪ፣ ማጋሌሽ እንግዲህ በሞናኮ ጨዋታ እንዳልነበሩ ይታወቃል። ቤን ዋይትና ቶሚያሱም እንዳልነበሩ ባለፉት የጨዋታ ጊዜያቶች የሚታወቅ ነው። በኤቨርተን በኩል ማይክል ኪን የመመለስ እድል ይኖራል። ጄምስ ጋርነር የማይመለስ ይሆናል በዚህ ጨዋታ። በአጠቃላይ በእነዚህ ጨዋታዎች ግን በምታዩበት ጊዜ ከ2020 እስከ 2023 እንደ አውሮፓውያን አቆጣጠር አንድ ጊዜ ብቻ ነው እንግዲህ ኤቨርተን አርሰናልን ማሸነፍ የቻለው። 102 ጊዜ ይህ ጨዋታን አርሰናል በማሸነፍ በጣም ሪከርድ ነው። በፕሪሚየር ሊጉ 344 ጎሎች ይቆጠራሉ። ስለዚህ ይህ ጨዋታ ጎል እንደሚበዛበት የሚጠበቅ ነው የሚሆነው። ባለፉት 28 ጨዋታዎች ራሱ አንዴ ነው አርሰናል ከሜዳቸው ውጭ ማሸነፍ የቻሉት። ያ ደግሞ በ2021 ነበር፣ 1-0 ማሸነፍ ችሏል። የራፋ ቤኒቴዙ ኤቨርተን ነበር ማሸነፍ የቻሉት። ምን ያክል እንግዲህ አርሰናሎች በኤቨርተን ላይ የበላይነት እንዳላቸው የሚያሳይ ነው። አርሰናል በዚህ ጨዋታ ላይ 73% ለአርሰናል የማሸነፍ ዕድል፣ 16% አቻ፣ 10% ደግሞ ለኤቨርተን ተሰጥቷል። ቋሚ ሃቨርትዝ፣ ማርቲኔሊ፣ ሳካ፣ ኦዴጋርድ፣ ሜሪኖ እና ራይስ በአማካይ በኩል፣ ከዛ ውጭ ኬረን ቴርኒ፣ ጃኮብ ኪቪየር ወይም ደግሞ ትናንት ሚኬል አርቴታ እንዳለው ከሆነ ገብርኤል ማጋሌሽ የሚመለስ ከሆነ ገብርኤል ማጋሌሽ፣ ሳሊባ እንዲሁም ደግሞ ቲምበርን የምናይ ይሆናል። ዴቪድ ራያ በግብ ጠባቂነት ይመራል። ካልቨርት ሊዊ፣ ኒዳይ እንዲሁም ደግሞ ማክኒል፣ ዶኮሬ፣ ማንጋላና ጉዌ፣ ከዛ ውጭ ሚኬሌንኮ፣ ብሬግዝዌ፣ ታርኮስኪ እና አሽሊያንግ ፒክፎርድ ሆኖ ደግሞ ለኤቨርተን የሚጀምሩ ይሆናል። ሚኬል አርቴታ በትናንትናው ጋዜጣዊ መግለጫ ላይ ምን ተናገረ ስንል ከጋብሪኤልና ከካላፊዮሪ አንዳቸው በዚህ ጨዋታ ላይ ቋሚ ሆነው የመሰለፍ ዕድል እንዳላቸውና ከጉዳት እንደተመለሱ ተናግሯል። ከዛ የአሰልጣኝነት ቡድን staff ኡን በአጠቃላይ ምን ይሰማችኋል ተብሎ የራይስ፣ ሞሪኖና ኦዴጋርድን ጥምረት እንዴት ታየዋለህ ተብሎ ተጠይቆ ነበር። Intelligent ናቸው እና football brain player ናቸው፣ ማለትም በጭንቅላታቸው በጣም እርስ በራስ መመጋገብ የሚችል አይነት ተጫዋቾች ናቸው በማለት አስተያየቱን ሰጥቷል። ከዛ ውጭ በጠባብ ቦታ ላይ ኳስን በመጠቀም ረገድ ጥሩ የሆኑ ተጫዋቾች አሉን። ከነዛ ውስጥ አንዱ ማርቲን ኦዴጋርድ ነው። ሚካኤል ሞሪኖና ደግሞ ዲክላን ራይስ ሁለቱም በ6 ቁጥር ሚና መጫወት ስለሚችሉ በጣም ተመጋጋቢ የሆነ ብቃትን እና መከላከሉን balance ማድረግ እንዲችሉ ያስችላቸዋል በማለት አስተያየቱን ሰጥቷል። ስለ አዲሱ ሕግ ተጠይቆ ነበር። ይህ በረኞች ጊዜያቸውን ኳሱን ይዘው እንዳይቆዩና ማዕዘን ምት እንዲሰጥ በሚመለከተው ላይ አስተያየት ተሰጥቶ ነበር። አርሰናሎች ጊዜ ያባክናሉ ተብሎ በዚህ ሁኔታ ላይ ይገመገማሉ። ነገር ግን ሚኬል አርቴታ እንዳለው ይህ ለእኛም ጥሩ እድልን የሚያመጣ ነው በማለት አስተያየቱን ሰጥቷል። እንደ እድል ከሆነ መጠቀም እንችላለን እኛም በማለት አስተያየቱን ሰጥቷል። ስለ ቡካዮ ሳካም ተጠይቆ ነበር። ቡካዮ ሳካ አስገራሚና የማይታመን ተጫዋች ሆኖ እንደቀጠለ ነው በማለት አስተያየቱን ሰጥቷል። ስለ ማርቲኔሊ የአጥቂነት ሚናም ተጠይቆ ነበር። በተለያዩ ቦታዎች ላይ መጠቀም ይችላል፣ በመስመሮች ላይ፣ ነገር ግን ኳሱን ወደፊት ይዞ ሲሮጥና ወደፊት እድሎችን ሲጠቀም በጣም የተለየ ተጫዋች ነው በማለት አስተያየቱን ሰጥቷል። ስለ sporting director ነት ሚና ደግሞ አርሰናል sporting director የለውም እና ያንን ተከትሎ መድፈኞቹ ወደ ጥሩ የዝውውር መስኮት ሲሳተፉ እንዴት መሆን አለበት በሚል ተጠያይቀው ነበር። በዚህ ጥያቄ ላይ ግን መልስ የሰጠው ምንድን ነው በሚለው ሁኔታ ላይ አሁንም ለጊዜያዊ የሆነ sporting director አለን፣ በጥሩ የተሻሉ ተጫዋቾችን የምናገኝ ከሆነ የምናስፈርም ይሆናል በማለት አስተያየቱን ሰጥቷል። ውድ አድማቻችን፣ ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።